በቅድሚያ በዚህ የሀሳብ ሙግት ወደሚደረግበት አደባባይ ወደ ሀበጋር እንኳን ደህና መጣችሁ ማለት እወዳለሁኝ። እንግዲህ ዛሬ ይህንን ውይይት በመምራት አብሬያችሁ የምቆየው ጽጌረዳ ዘውዱ እባላለሁ። የሕግና የማህበራዊ ሳይንስ ባለሙያ ነኝ። በኢትዮጵያ ወጣቶች ፌዴሬሽን በምክትል ፕሬዚዳንትነት አገለግላለሁ። እንግዲህ የዛሬው ውይይት ርዕሳችን አሁን በአገራችን ተጨባጭ ሁኔታ የወጣቶች የፖለቲካ ተሳትፎ መልካም እድል ነው ወይንስ ስጋት ነው የሚል ይሆናል። እንግዲህ በዚህ ውይይት ላይ የሚሳተፉ እንግዶች በግራና በስተቀኝ በእኔ ይገኛሉ። እንግዲህ በቅደም ተከተል እነሱን አስተዋውቃለሁ። በእኔ በስተቀኝ በኩል የሚገኘው የወጣቶች የፖለቲካ ተሳትፎ እድል ነው ወይም መልካም አጋጣሚ ነው የሚለውን ርዕስ የሚያብራሩልን ወይም ደግሞ ይህንን ርዕስ ይዘው የሚከራከሩት መምህር አካሉ አብርሃም ይባላሉ። የመጀመሪያ ዲግሪያቸውን በቋንቋና በስነ ጽሁፍ እንደዚሁም በጤና መኮንንነት፣ ሁለተኛ ዲግሪያቸውን በአመራር ሳይንስ፣ በ theatrical art፣ በኮምፒውተርና በመምህርነት እንደዚሁ ዲፕሎማ አላቸው። በአገራችን በኢትዮ ኤርትራ ጦርነት ጊዜ በውትድርናም አገልግለዋል። በነርስነትም እንደዚሁ ሰርተዋል። በመምህርነት፣ በትምህርት ቤት ዳይሬክተርነት፣ በጤና ባለሙያነት እንደዚሁም በተለያዩ ተቋማት ውስጥ በማኔጀርነት አገልግለዋል። እንደዚሁም መምህር አካሉ በራስ ተነሳሽነት ስለ ሀገር ሰላም፣ ስለ ፍቅር፣ ስለ አንድነት፣ ስለ መተሳሰብ እንደዚሁም መልካም ዜጋን ከመፍጠር ጋር ተያይዞ የሀገር ፍቅር ወጣቶች ላይ እንዲሰርጽ በበጎ ፈቃድ የተለያዩ ክልሎች እና ሀገሮች በመሄድ ይሰብካሉ፣ ያስተምራሉ ስለ ሰላም ማለት ነው። በናይጄሪያም እንደዚሁ ከዚሁ ጋር ተያይዞ የሰላም የክብር ዶክትሬት አግኝተዋል። አቶ አካሉ እንግዲህ በበጎ ፈቃደኝነት የተለያዩ ድጋፎችን በማድረግ እንደዚሁም ደግሞ የደም ልገሳ ጋር ተያይዞ ለ22ኛ ጊዜ ደም ለጋሽ ናቸው። ወጣት ናቸው እንደምታያቸው። እንደዚሁ የማህበራዊ አንቂም ናቸው። ወጣቶችን የሰላም አምባሳደር ሆነው በማንቃት እያገለገሉ ይገኛሉ ማለት ነው። በእኔ በስተግራ ደግሞ የሚገኙት የወጣቶች የፖለቲካ ተሳትፎ አሁን ካለው ተጨባጭ ሁኔታ አንጻር ስጋት ነው የሚለውን ርዕስ ይዘው የሚከራከሩት አቶ ተዋናይ ሙላቱ ይባላሉ። በሕግ የ LLB ዲግሪ ከሐዋሳ ዩኒቨርሲቲ አግኝተዋል። በሐዋሳ ዩኒቨርሲቲ በ international development የ MSc ተማሪ ናቸው። በሕግ አማካሪነትና በጥብቅና ይሰራሉ። የተለያዩ የመንግስት መስሪያ ቤቶችም በሕግ አማካሪነት በከፍተኛ senior ባለሙያነት አገልግለዋል። ከዚህም በተጨማሪ በዓለም አቀፍ ተቋማት ውስጥ የፖሊሲና የሕግ አማካሪ በመሆንም እንደዚሁ አገልግለዋል። በአሁኑ ወቅት የወጣቶች የአገር አቀፍ ፖሊሲ ክለሳ ላይ እንደዚሁ ተሳትፎ እያደረጉ የሚገኙ ናቸው። እንደዚሁም በተለያዩ ማህበራዊ በጎ ስራዎች ላይ፣ በሰብአዊ መብቶችና በተለያዩ ዘርፎች ላይ እንደዚሁ በወጣቶች በጎ ፈቃድ ላይ ሰላም ሚኒስቴር ላይ የሚሰጡ የተለያዩ ስልጠናዎችን በአሰልጣኝነት እንደዚሁ እየተሳተፉ የሚገኙ ናቸው። በአሁኑ ጊዜ እንግዲህ በዚሁ መሰረት የዛሬውን ርዕሳችንን የመጀመሪያውን ክርክር የሚያደርጉልን መምህር አክሊሉን ይዘው የተነሱትን ሀሳብ እንዲያቀርቡ ለሳቸው እድሉን እሰጣለሁ።
እድል ነው በሚለው ላይ ነው እኔ ያለሁት። እድል ነው ስንል ከምን ከምን አንጻር ነው የሚለውን ነው እንግዲህ ከዳሰስኳቸው ነገሮች፣ ከህይወት ተሞክሮም ካየናቸው ነገሮች ያገላበጥኩትን ነገር ነው እንግዲህ እዚህ ላይ ማቀርበው። So ወጣት ስንል ምንድን ነው የሚለው ላይ እንምጣ። ወጣት already አሁን ዩኔስኮ ላይ እንደዚህ በ UN ደረጃ የተቀመጠው ከ15 እስከ 24 ድረስ ይላል። አንዳንድ ሀገራት ደግሞ ከዛም በላይ ከ18 እስከ 35 ድረስም የሚሉ አሉ። በየአገሩ ወይም በየአህጉሩ የየራሱ እንትን አለ። ወደ አፍሪካ ሲመጣ ከ35ም በላይ ዩዝ ተብሎ ይወሰዳሉ። So እንደ ኮንቬንሽን ግን ያለው ከ15 እስከ 25 እንደውም እስከ 30 ድረስም consider ይደረጋል። ይሄ ሲሆን ተሳትፎ ላይ ስንመጣ የትኛውም ማህበረሰብ በ political situation ላይ፣ በ political issue ላይ participate ማድረግ አለበት የሚለው ይሄ የሚያስማማን ነገር ነው። ሁሉም ሰው ውክልና ሊኖረው ይገባል የሚለው ዋናው ነገር ነው። ይሄ ሲሆን ደግሞ የወጣቱ ውክልና ደግሞ ከዛ በተሻለ መልኩ መሆን አለበት። ምክንያቱም እያንዳንዱን ነገር operational level ወይም ታች ላይ እየሰራ ያለው ወጣቱ ነው። ወጣቱ የራሱን ተወካይ እዛ ላይ ሲያገኝ የኔነት ስሜት ይሰማዋል። Ownership የምንለው ይሄ ሀገሬ የኔ ናት፣ ለእኔም ትሆናለች ብሎ የማሰቡን ነገር ያመጣል የሚባል ያው ይሄም እሳቤ ነው ማለት ነው። So ለምሳሌ የዓለምን እንትን ስንወስድ በአጠቃላይ 7 ነጥብ ምናምን ቢሊየን ህዝብ ቢኖር ከ20 እስከ 45 ዓመት ዕድሜ gap ያሉት 57% ናቸው። ከዛ ውስጥ ደግሞ parliamentary issue ውስጥ ወደ ፓርላማ ገብተው እንደው ይሄ ፖለቲካውን enjoy እያደረጉ በዓለም አቀፍ ደረጃ ያሉቱ ሲወሰዱ ከ2018 በፊት በነበረው ጥናት ላይ 1.9% ያህል ነው። እንግዲህ አስቡ ተሳትፎ ምን ያህል ዝቅተኛ እንደሆነ ማለት። አሁን ደግሞ በ2021 ላይ የተጠናው ጥናት ላይ Inter Parliamentary Union የሚባል international research እንትን አለ፣ ይህን index ኦቹን የሚያወጣ። በበቀደሙ በ2021 ላይ ባደረጉት ደግሞ 2.6 ሆኗል ማለት ነው። ተሳትፎ ትንሽ እየጨመረ ነው። Whereas ደግሞ ወደ አፍሪካ ስንመጣ totally በጣም ከባድ ነው። East Africa ስንመጣ ደግሞ በጣም እየባሰ ነው የሚሄደው ማለት ነው። ይሄ ደግሞ የ youth involvement የሌለው politics አስቸጋሪ ነው የሚለውን ማሰብ ይቻላል። ምናልባትም የተሻለ experience ያላቸው በውጭው ዓለም ላይ እንግዲህ አውሮፓ አካባቢ ላይ 30s ምናምን እስከ ሚኒስተር ደረጃ ያሉ አሉ። እዛ ላይ የሚያሳትፏቸው አሉ። እንደገና ደግሞ ከአፍሪካም ስንወስድ ደግሞ አሉ እንደዚህ ቦትስዋና እና ሩዋንዳ በተወሰነ percent እንትን የሚያደርጉ አሉ። እንደገና አውሮፓ ላይ ስናይ 10% ያህሉ እንኳን መድበው እያሰሩ ያሉ አሉ። I mean አስቀምጠውላቸው፣ ቦታ አስቀምጠውላቸው እያደረጉ ያሉ፣ እያሳተፉ ያሉ አሉ ለማለት ነው። ይሄ upper house እና lower house በሚባለው ይሄ የፓርላማ ስርዓት ላይ ላይኛውና ታችኛው የሚባለው membership ላይ እንደውም totally የሉም ነው። ወጣት እዛ ጋር በዛ እድሜው ከ30 ዓመት በታች ያለ totally የለም የሚል ነገር ነው ያለው። እና አስቡት እንግዲህ ይሄ ካልሆነ የኔነት ስሜት ተሰምቶት ወጣት እንቅስቃሴውን እንዳያደርግ፣ የተሻለ ሀገር ለመገንባቱ የራሱ አስተዋጽኦ እንዲኖረው ተሳታፊነት ከሌለው አስቸጋሪ ነው የሚለው ነገር ይመጣል። So ወደታች ስንወርድ በፖለቲካ አካሄዱ ላይ ፍትሐዊ የሆነ participation ሲኖር ህዝብም ማህበረሰብም ተወካይ አለኝ በሚል ሀሴት ያደርጋል ማለት ወይም ምንድነው ተስፋውን ያለመልማል የሚለውንም መያዝ እንችላለን። ወጣቱ ዘንድ ደግሞ የኔነት ስሜት ቅድም ያልኳችሁ ነው። ምን ይላሉ ፈረንጆቹ? ማለት ያው ተወካይ ከሌለኝ እኔ ባዶ ነኝ አይነት ነገር ነው። ለምሳሌ "Nothing about us without us" ይላሉ። ያለ እኔ፣ እኔን ወክሎ የሚናገር በሌለበት ቦታ ላይ እኔ የምን የፖለቲካ እንትን ነኝ የሚለው ነገር አለ። So ያንንም concept መውሰድ ይቻላል። ሌላ ጠቃሚ የሆኑ አዳዲስ አስተሳሰቦችን ያራምዳል። ወጣት ነው፣ energy አለው፣ አዲስ ነገሮችን የማምጣት ነገሮች አሉ። ይህንን ስንወስድ ደግሞ ምናልባትም elites ዛሬ የገባንበትን ነገር የምታዩት ነው። ምን ያህል አስቸጋሪ ነገሮች ውስጥ እንደገባን ይታወቅ። So የ youth አስተሳሰብ የሆነ አሁን አዲስ የ 21st century ወይም የ21ኛው ክፍለ ዘመን ወጣት አስተሳሰብ ቢሆን ኖሮ እንደዚህ አይነት ነገር ውስጥ ላንገባ እንችላለን። አውሮፓውያን ማን የሚዋጋ አለ አውሮፓ ሀገር ውስጥ? የለም። እንደዚህ እንትን ተያይዞ እንትን የሚታኮስ የለም። እንደገና ደግሞ እስቲ እዩልኝ፣ ወደ ሰሜን አሜሪካም ሂዱ። ዓለም እኮ በአሁኑ ሰዓት ጦርነት ላይ ያለ ብላችሁ የምትወስዱ የሆነ አልፎ አልፎ አሸባሪ፣ እኛ ደግሞ ይሁን ያለንበትን ሁኔታ። ይሄንን ሁሉ ለመቀየር አዲስ energy ያለው ወጣት ብናመጣ ወይም ወጣቱ ተሳታፊ ሲሆን status quo ን የመቀየር እንትን አለው ማለት ነው። አሁን dictatorial ምናምን ብለን የምንላቸው አይነት አገዛዞች እንኳን ቢኖሩ ዩዝ ከተነሳ ያው የመቀየሩ እንትን ላይ ትልቅ ነገር አለው። ምናልባትም የእኛንም የኢትዮጵያንም experience መውሰድ እንችላለን አይደለም። ከዚህ ቀደም በነበሩ እንትኖች ላይ ዩዙ ከፍተኛ እንቅስቃሴ protest አድርገው አገሪቷ ላይ የተፈጠረው ነገር የምታውቁት ነው። Changing እንትን አለው ማለት ነው። So ይህንን ማሰብ እንችላለን። ሌላ የፖለቲካውን dynamics የመቀየር ያልኳችሁ ከዛ ጋር መውሰድ ይቻላል። ቴክኖሎጂን በመጠቀምም ረገድ ስናይ ወጣቱ ላይ ነው። አሁን አስቡት እንግዲህ በጣም ኢንተርኔቱን፣ ትዊተሩን፣ ምናምኑን እያሯሯጠ influence እየፈጠረ ያለው ማን ነው? ዩዙ ነው ማለት ነው። በአብዛኛው ስናይ በውጭ አሁን ሰሞኑን ኢትዮጵያ ላይ የተቃጣብንን ነገር ሁሉ ሲዋጋ ያለው ወጣቱ ነው። ይሄንን እኛ system ዘርግተን፣ ትክክለኛ ቆንጆ system ዘርግተን participate ቢያደርግልን፣ በተለያዩ issue ዎች ላይ እሱን delegate አድርገን የኔነት ስሜት ተሰምቶ የሀገር ፍቅር፣ የሰንደቅ፣ የሕዝብ ፍቅር ኖሮት እንዲፋለም አድርገን እሱን ብናስቀምጠውና ምንሰጣቸውን opportunity ብንሰጠው የተሻለችን ሀገር ለመገንባት ቆርጦ ይነሳል የሚለው አስተሳሰብም አለ። ይህንን መውሰድ እንችላለን። ሌላው ሰላምን በመገንባቱ ረገድ ማለት እንችላለን። ከረጅም ጊዜ የማገልገልም አቅም አንጻር ምናልባት ያው እድሜም young ሲሆን ያው ረጅም ጊዜም ለሀገር ታትሮ የመስራቱንም ነገር ላይ የራሱ እንትን ይኖረዋል የሚለውንም physiology ንም ማሰብ ይቻላል። የአካል ወይም የሴሎችንም መድከም ጋር ተያይዞ ለማለት ነው። ከዘመኑ ጋር ከመጓዝም ጋር በቃ አዲስ ነገር ነው። ከዚህ በኋላ የዛሬ 2050 ምንድን ነው ዓለም እንደዚህ አይነት አሁን መታኮስ ምናምን አይነት ነገር የቀነጨረ አስተሳሰብ ይኖራል ብላችሁ ታስባላችሁ? አይኖርም። Maybe ምን ይታወቃል፣ እየሄደ ሲመጣ ማለት ነው። የምናስበው ዓለም እያደገች ነው። ከሱ ጋር እኩል የሚጓዝ youth ያስፈልጋል። ይሄ ደግሞ politically participate ሲያደርግ ነው አገርን የመቀየር እንትን የሚኖረው። ሌላ ይሄ ስራ አጥነትን፣ ስደትን አይቷቸዋል። የእኛን ልጆች በየእንትኑ ላይ የሚሆኑትን ነገር እንደገና ለመመለስ ደግሞ ስቃይ፣ እስር ቤት የሚንከራተቱን ነገር participate ቢያደርጉ politically አገሬ ለእኔም ቦታ አላት የሚለውን ሀሳብ ለማምጣት የወጣቱ ተሳታፊነት ወሳኝ ነው የሚለውን ነገር መያዝ እንችላለን። ሌላ SDG አሁን ይሄ የ Millennium Development Goals የምንላቸው ወይም Sustainable Development Goals ብለን ለምንለውም የወጣት ተሳትፎ ትልቅ ነው። እንደገና ደግሞ ይሄ environmental protection ወይም ይሄ green legacy ንም መውሰድ እንችላለን። ምን ያህል ነው ዩዙ act እያደረገ ያለው እያያችሁ ነው። ዛፍ መትከሉ ላይ ምናምኑ ላይ በእያንዳንዱ ታች level ላይ ስራዎችን የሚሰራው ወጣቱ ነው። ወጣቱ የሚሰራውን ደግሞ እሱን ወካይ ካላስቀመጥክለት protest ያደርጋል ማለት ነው። ምን የሚመስል ነገር የለም ብሎ በሀገሩ ተስፋ ይቆርጣል ማለት ነው። ለሌላ ነገር ይዳረጋል። ምንም በቃ ተማርኩኝ እንዲሆንኩኝ ምናምን ብሎ ሱስ ውስጥ ገብቶ ራሱን የማጥፋት ነገር ውስጥ አይታችኋል። ስደቱ ምኑ መከራው የማይሞክሩት ነገር የለም። ምን ክፉ መንገዶችን ሁሉ ማለት። ለዚህ ደግሞ involvement ውስጥ ወጣቱን involve ካደረግን የተሻለ ነገር ዲሞክራሲን ደግሞ አሁን especially አሁን transitional government ሲሆን አዲስ የመንግስት አወቃቀር ላይ wise ሆኖ ዩዙን የመጠቀሙ ነገር ቢኖር የተሻለ ነው የሚሆነው ተብሎ ይታሰባል። ያው እንግዲህ ጥናቶች የሚሉትን ነው ይሄን ያነሳው ያለሁት። ሌላ ፖለቲካውን ከማረጋጋት አንጻር የሚሉ ነገሮች፣ ሌላ የወጣት ተሳትፎ ተጽዕኖዎቹ ምንድን ናቸው? ቅድም ያልኳቸው በቃ በእንደዚህ አይነት ተጽዕኖ የተሻለችን ሀገር ለመገንባት የራሱ አስተዋጽኦ ይኖራል። በምርጫ ሂደቱ ላይ ትልቅ ተሳትፎ ሲያደርግ ነበር። ማን ነው? ዩዙ ትልቅ ነገር ሲያደርግ ነበር። እሱን አግልለህ የሚሆን ነገር የለም ለማለት ያህል ነው። ስለዚህ ሌላ በሀገረ ግንባታው ላይ ብያቸዋለሁ። በጎ ስራዎች ላይ ቅድም ያልኳቸው እነዚህ እነዚህ ተጽዕኖ የሚፈጥሩባቸው ናቸው። ሌላ እንደገና ይሄ አሁን ለምሳሌ ከ voting ባለፈው election ላይ አይታችኋል። እያንዳንዱን ታች ድረስ ሲሰሩ የነበረው ዩዝ ነው። እሺ፣ እንዳይሳተፉ መሰረተ ልማት ስራው ላይም በ art ስራዎች ላይ በሙዚቃውም በቲያትሩም በተውኔቱም እየገቡ የ youth ኡ contribution ትልቅ ነው። ስለዚህ እነሱን ማሳተፍ የተሻለን ነገር ሀገርን ለመገንባት ወይንም ተስፋ ያላትን ሀገር ለመገንባት ትልቅ አስተዋጽኦ አለው። ሌላ እንዳያሳትፉ የሚያደርጉ ነገሮች አሉ። አስተሳሰቡ በቃ ይሄ ሕፃን ልጅ ያቦካው አይነት ተብሎ የሚታሰበው አስተሳሰብ ወይንም ገና ነው፣ አዋቂ ነው፣ ብልጣ በቃ አልበሰለም ተብሎ የሚታሰበው። ዩዝ በአሁኑ ሰዓት በጣም ብልህ ነው፣ ብዙ ነገር ያውቃል። ከኛ የተሻሉ ደግሞ ህፃናት ብዙ ነገር ሲነካኩ እኛ እንዴት ልጄ ይሄን አረገች ብላችሁ የምትገረሙበት incidence ታያላችሁ። አቅማቸው ትልቅ ነው፣ ግን እኛ የምንሰጣቸው ቦታ ነው። ይሄ ከባህሉ ከምኑ ምናምን አንጻር ቆይ እስቲ ትንሽ ምራቅ ዋጥ ያረ ሰው ምናምን እየተባለ የሚባለው ነገር የራሱ እንትን አለው ማለት ነው። እነዚህ እንቅፋቶቹ ብለን የምንወስደው ናቸው። ህፃን ነው ብሎ ማሰብ ነገር። እንደገና በሴቶች ላይ ደግሞ በጣም የሚያሳዝነው ደግሞ double discrimination ነው ያለው። በቃ አስቡት፣ ወጣት ሆኖ ይሄን ያህል 2.6 አለ። ከዛ ውስጥ ደግሞ የሴቶቹ ደግሞ ሲሆን double ነው የሚሆነው ማለት ነው። ይሄ የማግለሉ ነገር እኚህ ነገሮች እንቅፋት ናቸው እንዳይሳተፉ የሚያደርጉ ነገሮች ማለት ነው። ሌላ ወጣት እንደ አጥፊ ማሰብ፣ በቃ አመፀኛ ምናምን፣ እንደውም those days ፍንዳታ ተብሎ እስከ መሰየም ድረስ ማለት ነው። ምንም በቃ ዋጋ እንደሌለው አድርጎ ማሰቡ የራሱ risk ነገሮች አሉት የሚለውን ነው። እየጨረስኩ ነው። እንደገና ደግሞ በ political party እንትኖች ላይ trust አሁን elite ኦች አያምኗቸውም። እንትን ሲያደርጉ ፖለቲካ ውስጥ enjoy ሊያደርጉ ሲሉ በቃ አያምኗቸው። እንደዚህ አይነት ችግሮችም አሉ። ሌላ undermine ማድረግ፣ መናቅ ምናምን ገና ነው አይነት ብሎ ማሰቡም ሌላ እንትን ነው። እኚህን እንደገና ደግሞ confidence ራሱ በቃ በዚህ የተነሳ confidence ኡን ያጣል። ይሄ ወጣት እንዴት አድርጌ በቃ እንዲህ ነው ሰው የሚያስበኝ፣ ተቀባይነት የለኝም ብሎ ሊያስብ ይችላል። So እኚህ ነገሮች ክፉ ነው። So ምን መደረግ አለ? Way forward ላይ ትንሽ ልሂድና ልጨርስ። ማሳተፍ አለብን የሚለው ዋናው ነገር ነው። ሌላ responsible citizen፣ concerned የሆነ ዜጋ መፍጠር ወሳኝ ነው። ተቆርቋሪ ዜጋ፣ ይቅርታ፣ ተቆርቋሪ ዜጋን ማስቀመጥ ትልቅ ነገር ነው። በሙያው ዲሲፕሊን የሆነ ሀገሩን፣ ሰንደቁን፣ ህዝቡን የሚያከብር ወጣት ማስቀመጥና ያው ፖለቲካው ሲገባ እነዚህን የያዘ ወጣት inject ስናደርግ፣ inoculate ወይም ስናስገባ የተሻለውን ነገር ያመጣልናል። እንደገና ማለማመድ፣ አይዞ ብሎ like empower ማድረግ፣ empower ማድረጉ ትልቁ ነገር ነው። ለወጣት ያለው አመለካከት መቀየር አለበት። ሰላም ላይ እንዲሰራ ማድረግ አለብን። ሀገር ፍቅርን፣ የህዝብን ቅድም እንዳልኳቸው የሰንደቅን፣ እንደገና ከብሔርተኝነት የጸዳ አስተሳሰብ ያለው፣ እንዲህ አንሶ የማሰብ ነገር ውስጥም ነቅሎ የወጣና ነገን ጥሩ አድርጎ የሚገነባልን ወጣት ያስፈልገናል። ህግን፣ ፍትህን፣ እኩልነትን በደንብ የሚያቀነቅን ወጣት አድርገን መገንባት አለብን። የቀጣይ ጉዞውን መንገዱን መጥረግ፣ ይሄ ምንድን ነው? እኚህን ነገሮችን ስንሰራ politically enjoy ሲያደርጉ ይሄንን ታሳቢ በሆነ መልኩ ማድረግ አለብን የሚለው ነው። ስለዚህ ሌላ ሃይማኖታዊ በሃይማኖቱ፣ በትምህርቱ፣ በዩኒቨርሲቲዎች፣ በተለያዩ ተቋማት ላይ ማስተማር መቻል አለብን። እነዚህ ልጆች አንጸን እያበበ እያበበ ሄዶ እነሱ ሲተኩልን ወይም የተሻለ አመራር leadership ሲመጣልን፣ ያው እንግዲህ ይሄ ስላችሁ totally ሁሉም ወጣት ይሁን ማለት አይደለም። ምክንያቱም elite ኦች ያላቸው ነገር የሚታወቅ ስለሆነ already ጥሩ elite ኦችም አሉ። እንደገና ማለት ታላላቅ ሰዎች ጥሩም አለ መጥፎም አለ። አሁን ደግሞ ወደ መጥፎው ነገር ውስጥ እያስገቡን ያሉም አሉ። እነሱን የመምረጡ ነገር ላይ ያስቀምጡልኝና በእንደዛ ብነው። ስለዚህ የተሻለችን ሀገር ለመገንባት politically ወጣቶቹን ማሳተፍ ትልቅ አስተዋጽኦ ያለው ነው ለማለት ያህል ነው። አመሰግናለሁ። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። Thank you።
በቅድሚያ በወጣቶች ጉዳይ ላይ እንድሳተፍ እድሉ ስለተመቻቸልኝ እጅግ በጣም ክብር ይሰማኛል። አሁን ባለው ነባራዊ ሁኔታ የወጣቶች ተሳትፎ ስጋት ነው በሚል ነው ሀሳቤን ማጋራት የምፈልገው። በቅድሚያ በሀገራችን ሁኔታ ባለው ሁኔታ ስለሆነ የምንወያየው፣ ወጣት የሚለው በአገራችን ከ15 እስከ 29 የሚለው በወጣቶች ፖሊሲ የጸደቀው ሲሆን፣ አገራችን የ African Youth Charter ያጸደቀች በመሆኑ ከ15 እስከ 34 የሚመለከት የእድሜ ክልል እንዳለ ከግምት እንዲገባ ነው። ሌላው የፖለቲካ participation የወጣቶች ሲባል እጅግ በጣም ሰፊ ባህር የሆነ ሀሳብ ነው። ይህንን ሀሳብ ተንተርሼ ስጋት ነው ብዬ ብገልጽ ጤነኝነት ነው ብዬ አላምንም። ስለዚህ የክርክሩን በሚመጥን አግባብ የፖለቲካ participation ምንድን ነው? ወጣቶችስ የትኛው የፖለቲካ participation ላይ ቢገቡ የሀገር ስጋት ነው የሚለውን ለማስረዳት እሞክራለሁ። የፖለቲካ participation በወጣቶች ከአንድ የፖለቲካ ፓርቲ አባልነት እስከ መሆን፣ የመምረጥ የመመረጥ ጉዳዮች፣ የፖሊሲ ጉዳዮች ላይ የመሳተፍ፣ ፖሊሲዎችን shape የማድረግ፣ ፕላን ሲደረግ እንዲሁም decision making position ኖች ላይ represent ሲደረጉ የወጣቶች የፖለቲካ ተሳትፎ እንለዋለን። በአጠቃላይ ወጣቶች በሁለንተናዊ የሀገሪቷ እድገት ላይ በ social፣ political እና economical ላይ ንቁ ተሳትፎ እንዲኖራቸው ይጠበቃል። ለዚህ ክርክር እንዲመጥን የወጣቶች የፖለቲካ participation ማለት በተለይ የአንድ የፖለቲካ ፓርቲ አባልነት የሚለውን ነቅሼ በማውጣት ሀሳቤን አቀርባለሁ ማለት ነው። በአጠቃላይ ስንመለከተው የወጣቶች በሀገራችን የፖለቲካ እንቅስቃሴ ውስጥ በተለይም የአንድ የፖለቲካ ፓርቲ አባል ቢሆኑ፣ በጦዘው የፖለቲካ complex ውስጥ ቢገቡ አገራችን ምንድን ነው የምታተርፈው? እድል ነው ወይስ ስጋት ነው የሚለውን ስጋቱን መርጬ ለ audience ለማቅረብ እሞክራለሁ። የአገራችን የፖለቲካ ተሳትፎን ስንመለከት አብዛኛው ዋልታ ረገጥ የሚባል ወይም ጽንፍ የረገጠ አስተሳሰብ የሚራመድበት ነው። በነገራችን ላይ ከትንሽ እስከ ትልቅ የፖለቲካ እንትን ውስጥ መዘውር ውስጥ ያልገባ የለም። ህይወታችን ሆኗል። ኢትዮጵያኖች ሁሉ ፖለቲከኛ ሆኗል። ወጣቶች አልተሳተፉም የሚለውን አልስማማበትም። ሳይገባንም ቀርቶ የ elite ኡ የፖለቲካ መሳሪያ ሆነን ጎራ ለይተን ድንጋይ እየተወራወርን ያለ ነው። ስለዚህ ምንድን ነው ፖለቲካ participation የሚለውን ነገር በደንብ ማጤን ይፈልጋል። አንደኛው የሀገራችን የፖለቲካ መገለጫ እንዳልኳችሁ ዋልታ ረገጥነት ነው። ሁለተኛው አንዱን አንዱን በመፈረጅ በጠላትነት የሚተያይ ነው። ሶስተኛው የፓርቲ loyalty ያለበት ነው። የሀገርን ነገር ወደ ጎን ትተን ለፓርቲ የምንሞትበት፣ ለፓርቲ የበላይነት ታማኝነትን የምንገልጽበት ሁኔታ ነው ያለው በሀገራችን። ሌላው ብሔራዊ መግባባት በሚባሉ ጉዳዮች ላይ እንኳን እንዳንግባባ እንዳልኳችሁ ነው። በፓርቲ ታጥረን ወጣቱ ዛሬ አንገብጋቢ ጉዳይ አለበት። እኔ ሁልጊዜ የሚከነክነኝ ነገር የስራ አጥ ጉዳይ ነው። ወጣቱ ዛሬ ስለ ስራ መጠየቅ አለበት፣ መንግስትን challenge ማድረግ አለበት። ወጣቱ እየተሰደደ ነው፣ በበሽታ እያለቀ ነው፣ በሱስ ውስጥ ነው ያለው። እና ወጣት ሲባል ከፖለቲካ ጨዋታ ውስጥ ወጥቶ polarized የነበረውን depolarize ማድረግ፣ ጽንፍ የረገጠውን diversity ን recognize የሚያደርግ፣ ብዝሃነትን የሚቀበል፣ አብሮ በጋራ የሚስማማ፣ ከፖለቲካ ቡድንተኝነት ከጥላቻ ወጥቶ ብሔራዊ መግባባት ላይ ትኩረት የሚያደርግ፣ እንደ ሀገር የሚያስቀጥለን ነገሮች ላይ ነው ትኩረት ማድረግ። ኢትዮጵያ ይህንን ነው የምትፈልገው በአሁኑ ሰዓት። የፖለቲካ ሽኩቻ አይደለም። እንዳልኳችሁ ነው። ሁሉ ከትንሽ እስከ ትልቅ ፖለቲከኛ ነው በአሁኑ ሰዓት። Peace activism ላይ የሚሰራ ወጣት የለም። በብዛት finger count ናቸው፣ በቁጥር ናቸው። ጆሮ የሚሰማ የለም። ሁሉም ከነበረበት የብሔር ዋሻ ነው የሚመለከተው። ስለዚህ አገርን ለማዳን መደረግ አለበት ብዬ የምገምተው በጋራ ሊያኖሩን የሚችሉ unity ላይ ትኩረት የሚያደርግ፣ ብዝሃነትን የሚቀበል እንዲህ አይነት አስተሳሰቦችን ለማንጸባረቅ ሲባል ወጣቱ ከፖለቲካ participation ራሱን abstain ማድረግ ይጠበቅበታል። ካልሆነ ግን በጥላቻና ዋልታ ረገጥነት ላይ ሰፍሮ እንደ ሀገር እንዳንቀጥል ያደርገናል ማለት ነው። ሁለተኛው አንዳንድ ጊዜ ያሳዝነኛል። የፖለቲካ መድረክ ላይ የብሔራዊ ልንግባባባቸው የሚገቡ ነገሮች የፖለቲካ consumption ሲሆኑ፣ የታላቁ የህዳሴ ግድብ የፈለገ የፖለቲካ አመለካከት ቢኖርህ የፖለቲካ ግብዓት ልታደርገው የምትችለው አይደለም። እንዲህ እንዲህ አይነት ነገሮችን ወጣቱ ቆም ብሎ ዛሬ ጎራ ለይቼ የምወራወርበት ሀሳብ አገርን የሚጠቅም ነው ወይ? ወጣቱን የሚጠቅም ነው ወይ? የፖለቲካ ፓርቲዎች ከነሱ ወጣ ብሎ ለወጣቱ ምን ይዘሃል ብሎ challenge የሚያደርግ ወጣት ነው የሚያስፈልገን በዚህ ሰዓት። ሌላው የወጣት ፖለቲካ ተሳትፎ የምንለው አንድ ወጣት በግሉ የሚያደርገው እንቅስቃሴ ሲሆን፣ ሁለተኛው ደግሞ በተደራጀ መልኩ በወጣት አደረጃጀቶች ሚና መቃኘት ያስፈልጋል። የወጣቶች የፖለቲካ ሚናን አንድ ምሁር ሲጠየቁ የተናገሩት ጠያቂውን መልሰው ነው የጠየቁት። ከ97 በፊት ነው ወይስ በኋላ ብለው ነው የጠየቁትና ከ97 በፊት የነበረው የወጣቶች ተሳትፎ በተፎካካሪ ፖለቲካ ፓርቲዎች ሲዘወሩ የነበሩበት አግባብ፣ ከ97 በኋላ ደግሞ ሙሉ በሙሉ በመንግስት አጀንዳቸው ተጠልፎ ለመንግስት loyal ሆነው ቅድም ያልኳችሁ አገራዊ አጀንዳዎች ተረስተው አደጋ ላይ እንድንወድቅ የሆንበት ሁኔታ ነው ያለው። ፖለቲካ ሲሰራ ነበር የነበረው። ስለዚህ ከፖለቲካ ወጣቶች ወጥተው አገርን እንዲያስቀድሙ፣ በሰብአዊነት ላይ እንዲያምኑ፣ አገርን የሚያሻግር ሀሳብ entertain እንዲደረግ መስራት ያስፈልጋል የሚል ሀሳብ አለኝ። አመሰግናለሁ።
እሺ፣ አመሰግናለሁ። እሳቸው ያው በስጋት ነው በሚለው ነው እያነሱ የነበረው ሀሳብ። እኔ ያው ዞሮ ዞሮ እድሉን ነው፣ እድሉ ላይ ነው ያለሁት። ያ ማለት ምንድን ነው? ምሳሌ እሳቸው ሲያነሷቸው የነበሩ ነጥቦች ነበሩ። ግን እነዛ እሳቸው ብሎ የሚሏቸው ችግሮች ስለዚህ ይህን ባለመሳተፍ መግለጽ አለብን እንዴ ነው። አሁን ዩዝ ወጣቱ ፖለቲካ ውስጥ ገብቶ ወይንም በሚሰገሰግበት ነገር ላይ ታች ድረስ አሁን ምንድነው አንድ ሀገር ላይ የ political system ሲባል ጠቅላላ በየእንትኑ የራሱን እንትን የማስቀመጥ ነገር አለ። ይህንን ደግሞ በወካይነት የማስቀመጡ ነገር totally ከፖለቲካውማ ዞር ካለ ሰሚም አድማጭም አይኖረውም። ዝም ብሎ እዛ ጋር የሚሰሩ ለዛም ነው አሁን ችግር ውስጥ የገባን ያለ ነው። ስለሱ የሚናገርለት ሰው የለም፣ ስለሱ የሚልለት ሰው የለም። እያያችሁ ነው ያሉ ምናልባት associations ምናምን ከዚህ ቀደም የነበሩ ሊኖሩ ይችላሉ፣ የነበሩም ነበሩ፣ leagues ምናምን የምታስታውሷቸው ነው። So የሆነ system ውስጥ እዛ ውስጥ ነው ያሉት። ከዛ ውጭ ያለው ይህን ምንም ቦታ የለውም። ይሄ ግልጽ የሆነ ነገር ነው። ከዛ በኋላ ምንድን ነው የሆነው? ከዛው ነው እየተመለመለም እንትን እያለም የሆነው። Ideology ው የሚመራውን መንግስት አይነት አመለካከት ያለው ካልሆነ እንትኑ ከጨዋታ ውጭ ነው። እንደዚህ አይነት አስተሳሰብ መኖር የለበትም የሚለው ነው እኔ ጋር ያለው የክርክር ሀሳብ። Of course በተለያዩ ነገሮች መሳተፍ አለባቸው። አዎ፣ እኔም ስለ መሳተፍ ነው እያወራ ያለሁት። ምን በ politically እንደገና ደግሞ በበጎ ስራዎች፣ በተለያዩ ነገር አገርን በሚቀይሩ ስራዎች ሁሉ ወጣት መሳተፍ አለበት። ይሄ ግልጽ ነው። ግን ይሄን ሲያደርግ የመንግስት ድጋፍ ያስፈልገዋል። በቅን ነው እንጂ መንግስት እሱን የሚደግፈው እኔን ስለሚደግፈኝ ነው፣ የኔን ፓርቲ ስለሚደግፍ ነው ብሎ ያለለታ ስህተት ነው። Totally እንደዛ አይደለም መታሰብ ያለበት ማለት ነው። ስለዚህ መንግስትን ስለደገፈ አይደለም ወጣት እንትን ወጣት እኛ የሰጠነውን ወይንም ብዙ ምሁራን የሰጡትን ideology ተቀብሎ ሀገርን የመቀየር ስራ ላይ መሳተፍ አለበት ማለት ነው። Only አሁን የሆነውን political system run የሚያደርገውን ስለሚደግፍልኝ ብቻ ስራ ሰጠዋለሁ፣ ተዋቅራችሁ ኑ፣ እንደዚህ ሁኑ ምናምን እየተባለ የሚባል ከሆነ የተገለለው ደግሞ ይሰደድልሃል ማለት ነው። ተሰዶ ስቃዩን ይበላል። በየእንትኑ በሻርክ በምናምን በረሃ ላይ እያያችሁ ነው። ሊቢያ፣ ሶሪያ ላይ የእኛ ልጆች በየእስር ቤቱ እየማቀቁ ያሉት ምን የተገፋው ነው። የሆነ ደግሞ በ colony የተቀመጠው፣ በፓርቲ ብቻ የተቀመጠው ወጣት ደግሞ enjoy ያደርገዋል። የሆነ የሚገኘውንም ነገር ምናምኑንም እነሱ ብቻ ተጠቃሚ የሚሆኑበት ከሆነ ያ አደጋ ነው። ይሄ መሆን የለበትም። ሲሆን free የሆነ political system ኡ ተስተካክሎ ሁሉንም ማህበረሰብ፣ በጣም የሚቆጩ ወጣቶች አሉ። በቃ እንደዚህ ስለ ሀገሬ እንትን ሳልል፣ ስለ ሀገሬ ፖለቲካ ውስጥ ገብቼ በደንብ እንትን ሳላደርግ በቃ ብሎ የሚያዝኑ ልጆች ሁሉ አውቃለሁ። Honestly የውጭንም ዓለም experience ስንወስድ youth participation ትልቅ አስተዋጽኦ እንዳለው ይታመናል። UN ም አሁን ጥናቶች ውስጥ ሁሉ የገቡት ወጣቱ ተሰሚነት ሲያጣ እያመፀ መጣ በውጭ ዓለማትም። ስለዚህ ይህንን ያላሳተፍን ስለሆነ ነው ይሄ ሁሉ አደጋ የመጣብን ብሎ አውሮፓውያን አስተካከሉት ማለት ነው። የሚገርመው ደግሞ ምን መሰላችሁ? እንደዚህም ሆኖ ይኸው በቀደም አሁን አገራችን እንዲሆነች ምናምን ሲባል mess ሲፈጠር ወጣቱ ወጣ። ተመልከቱ፣ እንዲህም የሆነ ወጣቱ ለሀገሩ ቋሚ ነው፣ ለህዝቡ እንትን ነው፣ ለሰንደቁ ሟች ነው። ወጣ ሄደ። እንደዛም እየሆነ ማለት ችግሮች እያሉም ምንም ከሀገር የሚበልጥ ነገር የለም፣ እሱም በኋላ እናወራለን አይነት ነገር ማለት ነው።
So ይህን ያህል ስለዚህ ዞሮ ዞሮ ምንድነው ስጋት የመሆኑ ነገር ያን ያህል ተጋኖ የሚወጣ ነገር አይመስለኝም። እንደኔ ቢሳተፉ የራሴ ነው ብሎ ወካይ ቢኖራቸው የተሻለውን ነገር ለዚች ሀገር ያደርጉልናል፣ ዓለም የደረሰበትን ቦታም ይደርሳል ብለን እናስበ። ለምሳሌ የምናየው ነው። ለምሳሌ አሁን የውጭውን ዓለም experience ስንወስድ፣ ምክንያቱም ያው የእነሱ experience እኛን ስለሚያስተምረን ነው። እኛ የራሳችን የሆነ ባህል፣ social capital ምናምን አለን፣ ብዙ የራሳችን አሰራሮች አሉ። ግን ነገር ግን የውጭውን ዓለም ስናይ እነሱ ደግሞ የመጡበትና የተሻለውን ነገር ያመጡበትን ለማለት ያህል ነው የውጭውን ስል እና እነሱን ያወገዘ አካሄድ የትም ሊያደርሰን አይችልም። በዚህ ላይ መስራት አለብን። ስጋት ሊሆኑ አይችሉም። ልጆቹን ወጣትን ተንከባክቦ የሚፈልገውን ነገር እያሳየ ነው ካስቀመጥን የተሻለውን ሀገር ከመገንባቱ፣ ለትውልድ የሚሆነው ነገር ከመገንባቱ አንጻር ወሳኝ ሚና ይኖረዋል ነው። ይሄ ደግሞ ስጋት ሊሆን አይችልም ብዬ ነው እኔ እንግዲህ እየተከራከርኩ ያለሁት ማለት ነው። So thank you።
እንግዲህ የወጣቶች የፖለቲካ ተሳትፎ በኢትዮጵያ ስጋት ነው ለማለት ያስደፈረኝ ነገር አሁን ሀገሪቱ ያለችበትን ሁኔታ ከግምት ከማስገባት አኳያ እንደሆነ ሊሰመርበት ይገባል። አሁን ያለችበት ሁኔታ የፖለቲካ እንቅስቃሴው ግልጽ ነው። ብዙ ለውይይት ወይም ለክርክር የሚዳርግ ነው ብዬ አልገምትም። ምክንያቱም አንድ ወጣት ተመርቆ ስራ ለማግኘት የ political affiliation ኑ ይታያል። ወይም ደግሞ አመራር ቦታ ላይ እንኳን ከተቀመጠ ራሱ ሊጠቀም የሚችልበት እንጂ ወጣቶችን ጉዳይ ይዞ ሲያንጸባርቅ አይታይም። ስለዚህ መሆን ያለበት ወጣቶች፣ አሁንም ደግሞ አለው፣ ከፖለቲካ ሽኩቻ ወጥቶ ወጣቱ ሊጠቀም የሚችልባቸውን አጀንዳዎች መንግስትን challenge ሲያደርግ፣ ሞጋች ሲሆን፣ የፖለቲካ የዲሞክራሲ ስርዓቱን ሲሞግት፣ በነገራችን ላይ ስጋት ነው ብዬ ስከራከር ከፖለቲካ አውዱ completely ተገልሎ የአውሮፓ ሊግ ኳስ እያየ ይመልከት ማለት አይደለም። ይመለከቷል። የሀገር ጉዳይ active የሆነ civic engagement ያስፈልጋል። ይሄ በጣም ጠንካራ አቋም ነው ያለኝ። ነገር ግን በሚያደርጋቸው የፖለቲካ እንቅስቃሴዎች ውስጥ አውቆት ideology ገብቶት ወጣቱ ከዚህ ምን ይጠቀማል፣ ሀገር ከዚህ ምን ትጠቀማለች የሚለውን ነገር underline ማድረግ ያስፈልጋል። አሁን ነባራዊ ባለው የፖለቲካ ጡዘት ውስጥ ብናስገባው ግን ወጣቱ እንዳልኳችሁ ነው፣ በብሔር፣ በጥላቻ፣ በመከፋፈል፣ በተለያዩ አውዶች ላይ የተከፋፈለ የፖለቲካ ፓርቲ system ስለሆነ ያለው ይሄ ደግሞ እንደ ሀገር አያሻግረንም። አሁን ሀገሪቷ የሚያስፈልጋት ወጣት በጋራ አብሮ የሚኖር፣ diversity ን entertain የሚያደርግ ነውና risk ነው የሚል ሀሳብ ነው ያለኝ። አመሰግናለሁ።
በመቀጠል እኔ እድሉን ወስድና አንዳንድ ጥያቄ ለተከራካሪዎች ያቀርባለሁኝ። በቅድሚያ ለመምህር አካሉ ነው የመጀመሪያውን ጥያቄ የማቀርበው። እንግዲህ በኢትዮጵያ የታሪክ ውስጥ በአብዛኛው የወጣቶች የፖለቲካ ተሳትፎን ስንመለከት መደበኛ ባልሆነው ወይም ኢ መደበኛ በሚባለው የፖለቲካ መስመር ውስጥ ነው በአብዛኛው ወጣቶች እየተሳተፉ ያሉት። ማለት በተደራጀ መልኩ ወይም ደግሞ ተጽዕኖ መፍጠር በሚችል መልኩ አይደለም እና ያ ደግሞ በዚህ በኢመደበኛ በሆነው መስመር ውስጥ መግባታቸው ደግሞ ወጣቶች ከአክቲቪስትነት ያለፈ ወይም ደግሞ በተለያዩ አመጾችና ረብሻዎች ላይ ከመሳተፍ፣ ማህበራዊ ሚዲያ ላይ ከመወራወር በዘለለ ወደ formal ወደ ሆነ ወይም ደግሞ መደበኛ ወደ ሆነው ፖለቲካ system ውስጥ እየገቡ አናይምና አሁን የምንነጋገረው አሁን ሀገራችን ካለችበት ነባራዊ ሁኔታ ተነስተን እንደመሆኑ መጠን ወጣቶች በኢ መደበኛው ላይ more involve እያደረጉ መምጣታቸው ስጋት ነው ልንለው አንችልም ወይ የሚል ጥያቄ ነው የማነሳው። ለአቶ ተዋናይ የማነሳው ጥያቄ ደግሞ ቅድም እንዳልኩት ወጣቶች በኢትዮጵያ ታሪክ ውስጥ የተለያየ የፖለቲካ ተሳትፎ በማድረግ ታሪክ የመዘገባቸው ብዙ ጊዜያቶች አሉና እንደው የቅርብ ጊዜውን እንኳን ብንወስድ ከ2008 ዓመተ ምህረት ወዲህ የተለያዩ የወጣቶች እንቅስቃሴዎች ተደርገው መንግስትና ስርዓትን እስከ መለወጥና ፖሊሲዎችን እስከ ማስቀየር፣ ህጎችን እስከ ማስቀየር፣ ideology ዎችን እስከ ማስቀየር ድረስ የደረሰ ትግል እንዳደረጉ ወጣቶች እናውቃለን። እና የግድ political party ላይ involve ማድረግ ብቻ አይደለም የፖለቲካ ተሳትፎ የምንለውና ከዛም ውጪ ባለው በተለይ ዲሞክራሲ ባላደገበት የፖለቲካ ምህዳር ውስጥ መደበኛው የሆነውን የፖለቲካ system መጠቀም የማይችሉ ወጣቶች ወደ ኢመደበኛው ይመጣሉና ያንን የመጡበትን መንግስትና ለውጥን ያመጡበት ሂደት ጥሩ እድልና ጥሩ ተሳትፎ ነው ብለን ልንወስድ አንችልም ወይ? ስጋት ነበረው የምንል ከሆነ ደግሞ ምን አይነት መፍትሄዎች ናቸው ሊነሱ የሚገቡት የሚለውን በየተራ ትመልሱልኛላችሁ። ቅድሚያውን ለመምህር አካሉ እሰጣለሁኝ።
ኢመደበኛውን ወይም በ mob የሚንቀሳቀሰውን formal ያልሆነ ወይም መደበኛ ሆኖ ስርዓት በሌለው መልኩ act ሲያደርግ የነበረው ወጣት ነበርን። For the last maybe ከ3 ዓመት በፊት transitional period ላይ የነበሩ ነገሮች በጣም አስፈሪ ነበሩ። የምታስታውሱት ነው። ከባድ ጊዜ ነበረ። ያን ጊዜ ደግሞ በየ social media ላይ ስናይ የነበረው እውነትም በጣም ከባድ ነበረ። ምን አገር ወዴት እየሄደች ነው? በዛም ደግሞ ጥሩ እድሎችንም ስናስብ ነበር። በቃ shake ያደረግና አንዳንዴ ነው ለውጥ ሊመጣ ሲል እንዲህ አይነት ነገሮች expected ናቸው። ግን እነዛን አሁን ምንድነው በኢመደበኛ ሆኖ ሲንቀሳቀስ የነበረውን ወጣት ወደ መደበኛ የማስገባቱ ስራ ላይ ሰንፈናል ማለት ነው። ይህንን ኢመደበኛውን ወጣት system ዘርግተንለት፣ I don't know, like ይሄ structure በደንብ ወይም መዋቅር በደንብ ተሰርቶለት ወደ መደበኛው ገብቶ በትክክልም ይሄ እምላችሁ ከብሔር ከምናምን የጸዳ ሆኖ አስተሳሰቡ ነው እምላችሁ። ብሔርተኝነት ጤነኛም አለው፣ እንደገና ደግሞ ጽንፍ የሚይዝም ብሔርተኝነት አለ። በ positive ም በ negative ም ይወሰዳል። ያ ምንድን ነው like ብሔርተኛ ስንል በብሔሩ የሚኮራ ምናምን this is normal። ከዛ ውጭ ግን ጽንፍ ይዞ የራሱን ብቻ የሚፈልገው negative ነው ማለት ነው። እንደዛ አይነት አስተሳሰቡ ሳይሆን በጤነኛ አስተሳሰብ ውስጥ የገባ ለሀገሩ፣ ለሕዝቡ፣ ለሰንደቁ የሚያስብ አድርጎ system ቆንጆ ዘርግቶ በዛ ውስጥ ወጣቱን እያስገቡ ወይም መደበኛ ባልኳችሁ ቡድን ውስጥ ወይም ፓርቲ or association ሊሆን ይችላል። Association ውስጥ አስገብቶ ወጣቱን ማድረጉ ወሳኝ ነገር ነው። ይሄ ነው አሁን ትልቁ መፍትሄ ሊሆን የሚችለው ብዬ የማስበው። ከዛ ውጪ ማስተማር ነው፣ ማነጽ ነው። በተለያዩ ታላላቅ ሰዎች፣ ብዙ እውቀት ያላቸው ሰዎች ኢትዮጵያ ውስጥ አሉ። በነሱ ማስነገር ነው። በሃይማኖት አባቶች በደንብ ማስተማር ነው። በታላላቅ ልሂቃን ማስተማር ነው። እንደገና ደግሞ በብዙ አማራጮች በ social media ም ጥሩ አድርጎ ወጣቶችን ማስተማርና ወደዛ መንገድ ብንወስድ ኢ መደበኛነቱ ይጠፋል። ተመልከቱ፣ አሁን ደግሞ ረገብ ብሏል። ያ ጊዜ አሁን አለ የለም። ምናልባትም አሁን የተፈጠረችው ምናልባትም አሁን ሰሜን ላይ ከተፈጠረው ውጪ አስተሳሰቡ በእንደዛ ትንሽ ያኔ ስንሰቃይበት የነበረው አይነት አስተሳሰብ ሆኖ ቢሆን ኖሮ እንዴት ሆነን ነው እንደዚህ ሆ ብሎ አንድ ላይ ለሀገር የሚወጣው ያ ወጣት? አይሆንም ነበር። የሆነች ነገር እየተስተካከለች አእምሮ እየተሰራ ያለ ነገር ያለ ይመስለኛል። Honestly ያን ሰንደቅ ሲያይ እንትን ሲል የነበረው ወይ የኔ ነው ያ እንትን ሲል ምናምን በየቦታው ጎራ ጥግ ጥግ ይዞ የነበረው ወጣት በአንድ አፍታ የወጣበትን ማሰብ ይቻላል። ምን ዛሬ ደግሞ የሆነ ነገር ቀለል ያለ መለስ ያለ ነገር አለ። ሀገሩን ማሰብ ጀምሯል ማለት ነው። ህልሙን ማሰብ ጀምሯል ማለት ትውልዱን ማሰብ ጀምሯል ማለት ነው። ነገን ማሰብ ጀምሯል ማለት ነው። ስለዚህ ይሄንን መስመር ማስያዝ ነው። የቅርቡን ደግሞ እንውሰድ። ለምሳሌ አሁን እንዳልኳችሁ ያው ያወራሁት ያለሁት ነገር ነው። በተለያዩ ማሰልጠኛ ውስጥ youths ገብተዋል። የእኛ ልጆች ናቸው፣ ለሀገራቸው ለመቆም ገብተዋል። ይሄ ደግሞ system ውስጥ አሁን እዛ ሲገባ already ማሰልጠኛ ውስጥ የራሱ system አለው። Of course ይሄ ወታደራዊ system ኦች አሉ። ከዛ ውጭ ግን ሌላውን ሀገር ሀገር የሚል ነገር አለ። አሁን ሀገሬን ሀገሬን የሚል ነገር በደንብ መጥቷል። ይሄንን በብስለት በብልጠት መስመር አስይዞ ልጆቹን ማስተካከል ነው በሚለው ብንወስድ ባይ ነኝ። ስለዚህ ኢ መደበኛውን መስመር ማስያዝ በ system ኦቹ በተሻለ አረዳድ አስተምሮ ገስጾ እንዲህ አርጉ ብሎ ትክክለኛውን መንገድ ማስያዙ ለወጣቱ ትልቅ መፍትሄ ነው። ስለዚህ በዚህ አይነት መልኩ ማስተካከል ይቻላል ባይ ነኝ። ስጋት መሆኑን ትተነው ወደ እድል እንቀይረዋለን ለማለት ያህል ነው። አመሰግናለሁ።
በኢትዮጵያ ፖለቲካ ውስጥ ወጣቶች ያላቸው ሚና እስካሁን ያለው በተለይ በ2008 ጀምሮ በሀገሪቱ በመጣው ለውጥ ላይ ወጣቶች ያሳዩት ተሳትፎና አስተዋጽኦ በበጎ ጎኑ ወይም እንደ ድል የሚቆጠር ነው ተብሏል። ይህንን እኔም የምጋራው ነው። ወጣቶች የአገሪቱን እጣ ፈንታ ይወስናሉ ብዬ እተማመናለሁ። በዚህ ደረጃ መናገር እችላለሁ። ነገር ግን ሁልጊዜ ወጣቶች በ protest ውስጥ እንዲቆዩ መፈለግ ደግሞ ሌላ ነገር ነው። የሚፈለገው ለውጥ መጥቷል። የወጣት አደረጃጀቶች በፖለቲካ የተቃኙ ነበሩ፣ ነፃ አልነበሩም። ወጣቶች የሀሳብ ነፃነትን መግለጽ አይችሉም ነበር። ይህ የሚፈለገውን ለውጥ ወጣቱ ዋጋ ከፍሎ ካመጣ በኋላ ከዚህ የሚጠበቀው የወጣቱ ሚና የራሱን አጀንዳዎች entertain ማድረግ ነው፣ ወደ ስራ መመለስ ነው፣ ራሱን ማብቃት ነው። ሁልጊዜ በፖለቲካ ጡዘት ውስጥ እንዲቆይ ማድረግ፣ ወጣቱን ዋጋ እንዲከፍል ማድረግ ተገቢነት አለው ብዬ አልገምትም። ወጣቱ የሚፈልገውን ለውጥ ካመጣ በኋላ አንገብጋቢ የሆኑትን ጉዳዮች መንግስትን challenge ማድረግ አለበት። ማህበረሰቡን ማንቃት አለበት። ሰላም ላይ መስራት አለበት። ወደ ስራው መመለስ መቻል አለበት። ሁልጊዜ በነውጥ ውስጥ በጥያቄ ውስጥ አገር ልትቀጥል አትችልም። አሁን እንደምንም የሚያስፈልገን እንደ አገር ሀገራዊ መግባባት ላይ መስራት ነው። የፖለቲካ ጡዘቱ አይጠቅመንም። የውጭ ጣልቃ ገብነት ነው የሚያመጣው። ስለዚህ ወጣቱ አብዛኛው የሚባለው የህብረተሰብ ክፍል ከዚህ የፖለቲካ ሽኩቻ እንዲወጣ፣ አገራዊ መግባባት ላይ እንዲሰራ ንቁ የሆነ civic engagement ያስፈልጋል። የ political ሳይሆን civic engagement፣ peace activism፣ ማህበራዊ በጎነት እንዲህ ተመሳሳይ የሆኑ ጉዳዮች ላይ እንዲሳተፍ እድል መስጠት ነው እንጂ የፖለቲካ ሽኩቻ ውስጥ መግባቱ ተገቢነት የለውም። እንዲህ አይነት ነገር ውስጥ የሚገባ ከሆነ አሁንም አንጻራዊ ሰላም የምንለውን ነገር ያሳጠናል። ይሄ ደግሞ በስጋት የሚታይ ነው። አመሰግናለሁ።
ወደ ተመልካቾች እድል የምሰጥበት ሰዓት ነው።
እሺ፣ አመሰግናለሁ። ሱሌማን እባላለሁ። የመጣሁት ከሲቪል ማህበረሰብ ድርጅቶች ኤጀንሲ ነው። እኔ ያለኝ ጥያቄ ለመምህር አካሉ ነው። እርስዎ እንዳሉት ሁሉንም ነገር ሊያደርግ ይችላል። ግን እኛ እየተከራከርን ያለ ነው አሁን actual situation ምንድን ነው ኢትዮጵያ ውስጥ ያለው? አሁን ባለው ነባራዊ ሁኔታ ምንድን ነው? እየተሳተፈ ነው ወይስ እንደ በፊቱ የቀጠለ ነው? አመሰግናለሁ።
ወጣቱ ፖለቲካ ተሳትፎ ውስጥ በማስገባት ብቻ አሁን ሀገራችን የገባችበት ችግር ይቀረፋል ወይ? ከዛ ይልቅስ ያለውን ወጣት በኢኮኖሚና በተለያዩ ፈጠራዎች ማሳተፍ ብቻ በቂ አይሆንም ወይ? ከፖለቲካው ገለል ብናደርገውና ሀገር ለተወሰነም ጊዜ ተንፈስ ብትል በቂ አይሆንም ወይ?
መጠየቅ የፈለግኩት ከመከራከሪያ ርዕሱ በመነሳት ነው። መከራከሪያ ርዕሱ የሚለው በአሁኑ ወቅት ነው የፖለቲካ ተሳትፎ የወጣቶችና አሁን እያየነው ያለነው ወጣቶች የሚያረጉት ወይም እያረጉ ያሉት የፖለቲካ ተሳትፎ ስጋት ነው ወይስ እድል ነው? እንግዲህ እያንዳንዱ እንቅስቃሴ ፖለቲካ ነው። የፖለቲካ ሳይንቲስቶች እንደሚያነሱት እያንዳንዱ እኔ ለምሳሌ አይ እኔ ፖለቲካ ውስጥ አልሳተፍም አርፌ ትምህርቴን ነው የምማረው ብል አንድ ወጣት ፖለቲካ ነው። ያቺ አባባሉ በራሱ ፖለቲካ ነው እና ከዚህ አንጻር ወጣቱ እያደረገው ያለው የፖለቲካ ተሳትፎ ስጋት አይደለም ወይ? አሁን ለምሳሌ አንድ ምሳሌ ብናነሳ በአሁን እየተደረገ ያለው የሰላም ማስከበር ጦርነት ላይ ከዛ ከትግራይ በኩል እየተደረገ ያለው በሀገራችን ላይ ወይም በዜጎች ላይ እየተደረገ ያለው እስከ ዛሬ ተሰምቶ የማይታወቅ፣ አይደለም በኢትዮጵያ በዓለም ተደርጎ የማይታወቅ መጥፎ ነገር ነው እየተከሰተ ያለው ነው የምንሰማው። በዛ በኩል ደግሞ በጦርነት ውስጥ ተሳትፎ እያደረገ ያለው ምን አይነት ነው? ወጣት ነው ወይስ ደግሞ በሰል ያለ ነው? ለምንድን ነው የእኛ ሀገር ወታደሮቹ ህፃናት ሲመጡባቸው ራሳቸውን አጠፉ የሚል ዜና የሰማ ነው? ወጣቶች ቢሆንስ ኖሮ ምን ያደርጉ ነበረ? ስለዚህ ህፃናትን፣ አዛውንትን፣ ምንም ተሳትፎ የሌላቸውን እየገደለ ያለው የፖለቲካ ተሳትፎ ውስጥ ያለው ወጣቱ ነው ወይስ አይደለም? ከሆነ ስጋት ነው ወይስ አይደለም የሚለውን ብታብራራልኝ ነው። አመሰግናለሁ።
እሺ፣ አመሰግናለሁ። ህይወት ሞላ እባላለሁ። ከኢትዮጵያ ሴቶች ማህበራት ቅንጅት communication officer ነኝ። በዛ ያሉ ጥያቄዎችን ነበር ያስኩት። ከተፈቀደልኝ selectively ሁለት ጥያቄዎችን ለአቶ ተዋናይ ማቅረብ እፈልጋለሁ። የወጣቶች ፖለቲካዊ ተሳትፎን ስጋት ነው ለማለት ወጣቶች ላይ ምን ሰርተናል ወይም ምን አይነት ወጣቶች ነው ያሉን? በተጨማሪ ይሄ አሁን ያለውን በአሁኑ ሁኔታ ያለውን ፖለቲካዊ ዋልታ ረገጥ ነው እንዳሉት አቶ ተዋናይ፣ ዋልታ ረገጥነቱን የምናስተካክለው ፖለቲካ participation ወይም ፖለቲካዊ ተሳትፎ ኖሮን ነው ወይንስ ወጥተን ከውጭ ሆነን ስናየው ነው ለማለት ነው። አመሰግናለሁ።
ሰናይት ገብሩ እባላለሁ። ከኢንፎርሜሽን መረብ ደህንነት ኤጀንሲ ነው የመጣሁት። ጥያቄ ለአቶ ተዋናይ ነው። አቶ ተዋናይ አሁን ባለው የሀገራችን ነባራዊ ሁኔታ ወጣቶች በፖለቲካ ውስጥ ቢሳተፉ ስጋት ነው እንጂ እድል አይኖርም የሚል ነው ያቀረቡት። ለዚህም እንደ ምክንያት ካስቀመጧቸው ምክንያቶች መሀል አንደኛው አሁን ያለው ጽንፍ የወጣ ወይም ደግሞ ዋልታ ረገጥ የሆነ እሳቤ መኖሩ ነው ብለዋል። እንደኔ ግን ይህን ጽንፍ የወጣ እሳቤ ምክንያታዊ የሆነ አስተሳሰብ፣ በምክንያት ላይ የተመሰረተ ትንተናና ውሳኔ መስጠት የሚችል ወጣት እንዲሁም ወጣቶችን አሳታፊ የሆነ platform በመዘርጋት እንጂ በማግለል ይመለሳል ብዬ አላስብም። ሀገር እንደ ሀገር በትውልዶች ቅብብሎሽ የምትቀጥል ናት። ትውልድ ያልፋል፣ ሀገር ግን ቋሚ ናት። ስለዚህ እነዚህ ወጣቶች የነገ ሀገር ተረካቢዎች ነገ ሀገርን ተረክበው ማያስቀጥሉልን ከሆነ ሀገርስ እንዴት ነው የምትቀጥለው? ነገ ለሀገርስ ምንድን ነው የሚታሰበው? ስጋት ከሆኑ already ልናገላቸው ነው። ካገለልናቸው ነገ ማን ነው ኢትዮጵያ የተባለችን ሀገር ይዞልን ሊሄድ የሚችለው የሚል ጥያቄ ነው ያለኝ። አመሰግናለሁ።
ውጭ ያሉት ወጣቶች በሱስ ተጠምደዋል። ውጭ ያሉ ወጣቶች በፖለቲኮች በአንዳንድ በፌስቡክ ብናያቸው ተጠምደዋል። ይህ ስጋት ነው ለእኔ፣ ከታዳጊዎች እንኳን ከሴቶችም ጭምር። ውጪ ወጥተን የምናያቸው ነገር የለም። አያሳዝኑንም? እነሱ በሱስ ሲጠመዱ እኛ አያሳዝኑንም? በፖለቲካ አይደለም። ነገር ግን እዛ ያሉት ወጣት፣ ሰሜን ያሉት ጨቅላ ወጣቶች የት ነው ያሉት? እንደው በሴቶች እንኳን ስናይ ማለት ነው። እኛ ወንዶች ነን፣ ሴቶች ላይስ የሚደረጉን አናይም? ይሄ ነው። አመሰግናለሁ።
እንዴት አድርገነው sustain እናድርገው ያሉት ነገር ቀላል ነው። እንግዲህ አሁን ቅን ልብ ማግኘት ነው። እኔ አሁን ለሀገር የሚቆጭ ቅን ልብ ያለው መሪም ተከታይም ያስፈልጋል ማለት ነው። ማስቀጠል፣ generational gap ኡን ያዝ አድርጎ አስተካክሎ ወደፊት የሚያስቀጥል የአስተሳሰብ ልዕቀት ያስፈልገዋል። ከሆነ ከቀነጨረ ቅድም ካልኳችሁ የሳሳ በምናምን ማመን፣ በጠመንጃ ማመን፣ በምናምን ከእንደዚህ አይነት ነገሮች የወጣና ትውልድን የሚያስብ፣ ልጆቻቸውን የሚያስብ አይነት አስተሳሰብ ማምጣት ነው። ይሄን በማስተማር ነው። በተለይ ሚዲያዎች በዚህ ላይ ይሄ ሌላ ሌላ ነገር ውስጥ ከመግባት ወጥተው ይሄን ቢሰሩልን የት በደረስን ነው። እንዲህ እንባላ ነበር። እንደው ያ አስተሳሰብስ አይጠፋም ነበር። መልሰ በጥይት እንትን ከማለቱ አንወጣም ነበር። እንደው ይሄ ነገር ተሰርቶ ቢሆን ኖሮ። ለምን እህቶቻችን፣ ለምን ወንድሞቻችን፣ ለምን ህፃናት፣ ለምን እንደዚህ አይነት ስቃይ ውስጥ ጎዳና ላይ የምናያቸው ልጆችን ያቸው ችግሩ፣ ስቃዩ፣ መከራው ይሄ ሁሉ እኮ እኛ መቅረፍ የማንችለው ነው እንዴ? 110 ሚሊዮን እኮ ቀላል አይደለም። ሰው ስንት ሚሊዮን ትንሽ ይዞ የሚሆነውን ነገር እያየን ነው። የእኛ እኮ ትልቅ ሀብት የሰውም ይዘን ነው እንዲህ እየሆንን ያለ ነውና ስለዚህ ማስተማር፣ ለምሳሌ ትምህርት ቤት ውስጥ የ parliamentary system ኡን ምን ይመስላል የሚለውን እኛ እንደውም practically high school ላይ ስንሰራ በስርዓት የ voting ስርዓቱን ከልጆች በቃ በስርዓት ስልጣን ላይ እንዴት እንደሚቀመጡ ሁሉ አስተምረናል፣ አሳይተናል። ደስ የሚል የ election day ብለን ምናምን school ውስጥ ትልቅ ነገር አድርገናል። እነዛ ልጆች አስታውሳለሁ። አንዱ እኔ prime minister ነው መሆን የምፈልገው አለ የዛሬ 10 ዓመት። አሁን የት እንዳለ እግዜር እኔ እንጃ። እንግዲህ ተመልከቱ፣ የሚያስቡ ነበሩ። ፕሬዚዳንት መሆን፣ ጥሩ ነገር መሆን የሚያስቡ ሰው gap ኡን ለመዝጋት የሚያስፈልገው ምንድን ነው? ከታች ጀምሮ መስራቱ፣ እንደገና ደግሞ መንግስት ራሱ ኢኒሺዬሽኑን ወስዶ ከገባበት የሆኑ ከተገቡ አስተሳሰቦች ወጥቶ ትውልድ ላይ መስራቱ ነገር ወሳኝ ነው ባይ ነኝ። አሁን ባለው ነባራዊ ሁኔታ እየተሳተፉ ነው ብለህ ታስባለህ? እንግዲህ ያነሰ ነው፣ ያነሰ ነው። በቃ የሀገር ጉዳይ ብሎ እየተሳተፈ ያለው በራሱ ኢኒሺዬሽን ገፍቶም ሀገሬን ብሎ የሚወጣ ወጣት እያየን ነው። Of course ግን ተሳትፏል፣ በትክክልም ተጠቃሚ ነው፣ በ parliament ኡ enjoy አድርጓል፣ በ leadership ኡ enjoy አድርጓል ለማለት I don't think so። ስለዚህ ይሄን ማስተካከል አለብን ነው አሁን ሀሳቡም። እኛ እዚህ የምንሞግተው ይሄንን ያዩ ሰዎች ከዚህ በኋላ ማሰብ እንዳለባቸውና በተለያዩ issue ዎች ላይ ወጣቶችን ማስገባት እንዳለባቸው suggest ለማድረግ ይመስለኛል። ያነሰ ነው እንጂ that much አጥጋቢ ነው። በዓለም ደረጃም አስቸጋሪ ነው። 2.6% ያህል የሚሳተፍ ከሆነ፣ ከዛ በፊት 1.9 የሚሆን ከሆነ፣ ጭራሽ ወደ አፍሪካ፣ ወደ ምስራቅ አፍሪካ ስትመጣ ደግሞ የሾቀ ነው ማለት ነው። So እንደዛ አይነት ችግሮች አሉ። ስለዚህ ይሄን በዛ ብትወስድልኝ ያነሰ ነው፣ ግን ያን ያህል enjoy አድርገናል ማለት አንችልም። ያስፈልጋል፣ በደንብ መስራት አለብን። ከምናሳትፍ ዝም ብሎ ስራውን ቢሰራ ኢኮኖሚው ላይ ምናምኑ ላይ እሰየው። ያን እየሰራ ደግሞ ስለሱ የሚናገርለት ፈለግና ማን ያውራለት? ስለሚቸገረው ነገር ብድሩን እንዲሰጠው፣ እንዲህ እንዲያደርግለት ምናምን እንዲያመቻችለት ማን ያውራለት? Parliament ውስጥ ወጣት young ሆነ በዛ እጅ ሆኖ በዛው energy ቁጭ ብሎ ስለ ወጣቶች የሚያወራ ወጣት ማለት ነው። ስለ አንተ ችግር የሚያወራ ወጣት ተሳታፊ ሊኖር ይገባል። ምን እየሆነ ነው ያለው ብሎ ለማለት ማለት ነው። ስለዚህ አንተ ስራህን ስራ፣ ሌላው የሚሰራው በተለያዩ institution ውስጥ እኮ ታች ላይ ስራ ነው የሚሰራው። ግን ይሄ በፖለቲካ system የኔን አስተሳሰብ ካልተቀበልክ አይነት ነገር፣ ለምሳሌ የራሱ የአመለካከት የፖለቲካ ideology አለ። እሱን ስትቀበል ነው ማግዝ ምረዳ፣ አለበለዚያ ከፈለክ እንዲህ ፓርቲ ሁን የሚል አይነት ሳይሆን ለሁላችንም የሚጮህ ዩዝ የሆነ። ሩዋንዳ ላይ ምን ያደርጋል? አምስት ወንበር ወይም ስምንት ወንበር ተብሎ እኮ 500 ምናምን ወንበር አለ አይደል? ከዛ ወንበር ውስጥ እኮ ይሰጣቸዋል። Youth ከ disability፣ ከሴቶች፣ ከምን ተብሎ ዩዝ አለ ማለት ነው። የአውሮፓውን experience ነው የምላችሁ። So ይቀመጣል፣ ስለሱ እድል ይሰጠዋል። ፓርላማ ውስጥ ቁጭ ብሎ እጁን አንስቶ በራሱ ተሰጥቶት ወጣቶች እንዲህ እያደረጉ አይደለም ይሄ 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 ብሎ ችግሩን የሚያወራለ ማለት ነው። Of course ስራው መሰራቱ እንዳለ የሚወክልና ስለአንተ የሚናገር ወሳኝ ሰው ያስፈልግሃል ነው። ያኔ ደግሞ ownership የሚናገርልኝ አለ ብለህ ጠንክረህ ትሰራለህ፣ ሀገርን ታሳድጋለህ። ለሰንደቅ፣ ለሀገር፣ ለህዝብ ክብር የምተጋ ትሆናለህ ማለት ነው። So በእንደዛ ብንወስደው ትግራይ ላይ ካለው ሁኔታ ጋር ተያይዞ አሁንም እዛ እየተጎዳ ያለው ወጣቱ ነው ምናምን የሚለው ሀሳብ አንስተዋል። እሰየው። ምንድን ነው እዚህ ላይ ልል የምፈልገው፣ ይሄ ሲጀመር የአስተሳሰብ ችግር ነው። እኔ እውነቴን ነው የምላችሁ፣ የሰው ልጅ እንደዚህ አይነት ነገር ውስጥ በዚህኛው ክፍለ ዘመን ባይገባ እመርጣለሁ። እኔ የሰላም ሰው ነኝ፣ ስለ ሰላም የምሰብክ ሰው ነኝ። ወታደር ነበርኩኝ፣ ተዋግቻለሁ፣ አውቀዋለሁ ምናምን። ግን ያየሁትም ነገር በአይኔ በብሌኔም ስቀብርም ስገንዝም ነርስም ነበርኩኝ ብያቸዋለሁ። So ምንድን ነው ያየሁት? ያን አይቼ ነው ስለ ሰላም የምጮኸው። ጥሩ አይደለም፣ ግን ምን ይደረግ? በነበረው በአስተሳሰብ ድርቅ ባለ አስተሳሰቡ ሲገባ ደግሞ እንደዚህ አይነት ነገሩ ተገባ ስህተት ነው። እዛ የሚነገራቸውስ የሚነገረው ምንድን ነው? ከዛ የሚነገረው ፖለቲካ ለዛኛው ምንድን ነው? እሱን እናንተ ገምቱት። በዛ የተነሳ ደግሞ ወጣቱ ይገባል። የሚገባው እሱ ነው። መሳሪያውን ይዞ ደረቱን ይሰጣል፣ ያልቃል። ትውልድ ይሞታል፣ ያልቃል። ይሄ እንደዚህ መሆን የለበትም። ከወደኛው በኩል ደግሞ የሚነገረው ነገር አለ። So እንዲህ በሚሆንበት ሰዓት ላይ ዞሮ ዞሮ ግን ዋናው ነገር ስምምነቱ መጥቶ የተሻለችን ሀገር ለመገንባት አስተሳሰብ ላይ ካልመጣን፣ አሁንም ነገሮች ተስተካክለው ወደ ሰላሙ የመምጣቱ ነገር ኖሮን ሀገርን አሁን ያም ከዚህም ከዛም ተብሎ የራሳችንን ዜጋ የምናጣበት ነገር ሊቀጥል አይገባውም ባይ ነኝ። ስለዚህ ይሄ ለማስተካከል ደግሞ መሄድ ያለባቸው ነገሮች አሉ። ለምሳሌ ምን አለ መሰላችሁ፣ negative peace እና positive peace የሚባል ነገር አለ። ወይም አሉታዊና አዎንታዊ ሰላም የሚባል፣ ያው ከሰላም ጋር ተያይዘው እንትን ስለማድረግ፣ አሁን አዎንታዊ ሰላም የሚባለው ስለ በቃ በመነጋገር፣ በመመካከር፣ በምናምን በቃ ነገሮች ቁጭ ብለው በሽምግልና በምን ተብሎ የሚፈቱ ወሳኝ ነገሮች ሲሆኑ አዎንታዊ ነው። እንደገና ደግሞ negative አሉታዊ ሲሆን ደግሞ በቃ አስቸጋሪ ነገር ሲሆን ህግን ትጠቀማለህ ማለት ነው። በህግ የምትጠቀመው አካሄድ ደግሞ አሉታዊ ነው ማለት ነው። አሉታዊ ደግሞ ዞሮ ዞሮ አደጋ ነው ማለት ነው። ምንድነው? ንብረት ላይ፣ አካል ላይ፣ ሰው ላይ ምናምን ላይ አደጋ የሚያመጣ ነው። So ሁለት ኦፕሽኖች ነው ያሉት። ከዛ ውጭ ደግሞ በቤተሰብ ደረጃ የሚሰሩ የሰላም እንትኖች አሉ። ዞሮ ዞሮ ማጠቃለያ ምንድን ነው? ይችን ሀገር ለማስቀጠል የሁሉም ሰው እጅ ትንሽ ትልቅ ሳይባል የጠነከረውን ነገር ማድረግ ግዴታችን ነው የሚለውን ማሰብ አለብን። ይሄን ድህነታችንን ለማጥፋት በአስተሳሰብ የላቀ ትውልድ ለመፍጠሩ ደግሞ ፓርቲ I mean ይሄ politically enjoy የሚያደርግ፣ ገብቶ ያገባኛል ብሎ የሚታገል፣ እንደ ቀደም እንደነበሩቱ ምናልባትም በ66 በምናምን በቃ መሬት ላራሹ ተብሎ ሆ ተብሎ ተወጣ፣ የሚቀየረው ዞሮ ዞሮ ሌላ ነገር ቢሆንም እየሆነ የነበረው ነገር ዞሮ እንደዚህ ተንከባለው ደግሞ እዚህ መጣ። አሁንም ደግሞ same old story እንዲሆን አንፈልግም። እንደ ወጣት የሚያገባውና የሚቀይር፣ ለልጆች ለቀጣይ ትውልድ የተሻለ ነገር እንዲያደርግ ወጣቱ politically enjoy ማድረግ አለበት፣ participate ማድረግ አለበት፣ ያገባኛል ማለት አለበት። ያ ሲሆን ደግሞ ጥሩ ነገር ይቀመጣል ባይ ነኝና አመሰግናለሁ። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። አሁንም አመሰግናለሁ።
በጣም የሚያሳስበኝ ነገር ወጣቶች አብረው በወንድማማችነት እንዳይተያዩ አድርጓል። በፖለቲካ ጎራ እንድንሰለፍ ስለተደረግን፣ የተለያየ ፖለቲካ እንዲሰራ ስለተደረገ በወጣቶች ላይ ወንድሙን እንደ ወንድም እንዳይቀበለው፣ እንዲጠራጠረው፣ mutual trust እንዳይኖር በመካከላችን ስላደረገ ይህንን ነገር ማርገብ ያስፈልጋል። Depolarized መደረግ አለበት። Depolarized የምንለው ደግሞ ከዚህ በነገራችን ላይ elite ኦች ጎራ በጎራ ሲያሰልፉን ወጣቱ እኮ ነው የሚደባደበው። እነሱ ምንም አያደርጉም። Ideology ያሰርጻሉ በወጣቶች ላይ፣ then ወጣቱ ነው fight የሚያደርገው። ስለዚህ ወጣቱ መጀመሪያ፣ ሰናይት ትመስለኛለች፣ ምክንያታዊ አስተሳሰብን መጀመሪያ ማጎልበት፣ ፖለቲካ ውስጥ ከመግባቱ በፊት consequence አለው political participation። Protest ውስጥ የተለያየ ነገር ውስጥ ከመግባቱ በፊት ምንድን ነው የገባውበት ideology ምንድን ነው? ለሀገር ምንድን ነው የሚጠቅመው? ለወጣቱ ምን ያመጣል? የሰውን ሕይወት ዋጋ ያስከፍላል ወይ ብሎ የሚጠይቅ አካል መሆን አለበት። ክርክሬን ስጀምር ቀድሜ civic activism ወይም ደግሞ civic engagement ከ political participation ይለያል። ንቁ የወጣቶች ተሳትፎ ያስፈልጋል ብዬ እኔም አምናለሁ። የግዴታ ነው። አገር የምትመራው በወጣቶች ነው። የአገር እጣ ፈንታ የሚወሰነው በወጣቶች ነው። ነገር ግን ወጣቶች አሁን ባለው ነባራዊ ሁኔታ የፖለቲካ እንቅስቃሴ ሽኩቻ ከመግባቱ በፊት አስተሳሰቡን መመዘን ያስፈልጋል። በአፍሪካ ሀገራት ናይጄሪያ ውስጥ፣ South Africa youth councils የሚባሉ አሉ። የዚህ youth councils አንደኛው ዓላማ የወጣቶች የፖለቲካ መጠቀሚያ እንዳይውሉ ያወያያል እየሰበሰበ፣ በስሜታዊነት እንዳይቀላቀሉ፣ የሆነን ideology ገብቷቸው አሳምኗቸው አገር የሚለውጥ ነገር ከሆነ አሳየው። ስለዚህ አሁን ባለንበት የፖለቲካ ሁኔታ ውስጥ የሰው ልጅ የሚጠቀም፣ ወጣቱ የሚጠቀምበት፣ ቅድም ነግሬያችኋለሁ። ስለ ስራ እድል የሚጠይቅ ወጣት አላየሁም። አንድ በፖለቲካ ውሳኔ 10 ቢሊዮን ብር የተዘዋዋሪ ፈንድ በሀገሪቷ ተፈቀደ። የፖለቲካ ውሳኔ ነበር። የወጣቶች የፖለቲካ አራጋቢዎች ነበሩ። System ግን አልነበረውም። System ቢኖር መንግስትን ወጥሮ የሚይዝ ቢሮክራሲ ቢኖር ኖሮ፣ ወጣቱ ቢሞግት ኖሮ ያ ብር revolve አድርጎ አሁንም እንጠቀምበት ነበር። ማን ነው እስቲ አሁን accountability ውን የሚጠይቅ፣ ኃላፊነት የሚወስድ አካል የትኛው ነው? ስለዚህ የፖለቲካ በማናቀው ነገር ውስጥ busy መሆናችን ነው ትኩረት በማድረግ በሚገቡ ነገሮች ላይ ትኩረት እንዳናደርግ ያደረገን። ስለዚህ አሁንም ወጣቱ ቆም ብሎ ኢትዮጵያ ምን ትፈልጋለች ከኔ? ሌላው የትኛውም ብሔር ሊሆኑ ይችላል፣ ሃይማኖት ሊኖረው ይችላል፣ ግን አብረን መኖር እንችላለን ብሎ ይሄንን recognized አድርጎ አብሮ መቀጠል ይችላል ተስማምቶ። የግድ አይደለም ፖለቲካ ውስጥ ገብቶ መሳተፍና እኔ እያልኩ ያለሁት በሀገራዊ ጉዳዮች ላይ፣ በሚያግባቡን ጉዳዮች ላይ ወጣቱ በጣም ንቁ የሆነ ተሳትፎ ማድረግ አለበት። ፖለቲካ ውስጥ ከመሮጡ በፊት ሀሳቡን መመዘን አለበት። ሀሳብ ሳይመዘን የምንገባበት ነገር ዋጋ እያስከፈለ ነው። አሁንም ረጅም ጊዜ ሳናቀው የወጣት አደረጃጀቶች በፖለቲካ ሲጠመዘዙ ስለቆዩ ሳናቀው ፖለቲካ ውስጥ ገብተን ስለነበር አሁን የምናስበውን ደጀን የሚባል የወጣቱን ክፍል አጥተናል ብዬ ነው በድፍረት መናገር የምችለው። ወጣቱ በአሁን ሰዓት ፓን አፍሪካኒዝም ማቀንቀን ነበረበት። አይደለም እርስ በርስ ከ group ወጥቶ በአፍሪካ ተምሳሌት የሚሆን ስለ አባይ ግድብ፣ ስለ አገሪቷ ጣልቃ ገብነት ጎልቶ የሚወጣ ሚና መኖር ነበረበት። አሁን እሱ የለም። ይሄ ምንድን ነው? ሳይገባን ሌሎች elite ኦች በቀረጹልን የፖለቲካ አውድ ውስጥ ገብተን ሌላው ይቅርና የፖለቲካ ታማኝ ስለሆነ ስለ ወጣቶች እንኳን የሚጠይቅ አደረጃጀት የለንም እኮ ደፍሮ። ስለዚህም ደግሜ እላለሁ፣ ወጣቶች በጣም በውጥረት ያለው complex የሆነ የፖለቲካ አውድ ውስጥ በመውጣት አገራዊ መግባባት በሚባሉ ጉዳዮች ላይ ንቁ ተሳትፎ ሊያደርግ ይገባል። እጅግ በጣም ንቁ ብዙ ሀገራዊ ጉዳዮች አሉብን። ስለዚህም ወጣቶችን እጠይቃለሁ ሀገራዊ በሆኑ ጉዳዮች ላይ ንቁ ተሳትፎ እንድናደርግ በዚህ አጋጣሚ መናገር እፈልጋለሁ። ትክክል ነው፣ ልጓም ያስፈልጋል፣ መገራት ይፈልጋል። ነገር ግን ይህ መገራት መመዘኛው አገር መሆን አለባት። ምንድን ነው ወጣቱ ይህን ያህል ዋጋ እንዲከፍል ያደረገው ነገር የሚለውን ሳናይ በፖለቲካ ሽኩቻ ውስጥ ምንም የሚመጣ ለውጥ የለም። 2008 የነበረው አይነት እንቅስቃሴ በተደጋጋሚ በዚህ ውስጥ ብናልፍ system መዘርጋት እኮ አለበት። ሁልጊዜ በ revolution እና በአመፅ ውስጥ ማለፍ የለብንም። ስለዚህም ወጣቱ በአሁን ሰዓት መንግስት ቢሮክራሲ እንዲጠናከር፣ የመንግስት institution ኦች እንዲጠናከሩ፣ አገልግሎት የመንግስት መልካም አስተዳደር እንዲጠናከር፣ democratic system እንዲዘረጋ እዚህ ላይ ነው fight ማድረግ ያለበት። ይሄ ደግሞ የትኛውንም የፖለቲካ involvement አይፈልግም። ወጣት መሆን በቂ ነው። የተጠናከረ አደረጃጀት ኖሮት የትኛውም የፖለቲካ ፓርቲ participation ሳይኖር ማለት ነው አገርን እንደ ሀገር ካቆምን በኋላ ነው ሌሎች የተለያዩ ideology ዎች ላይ መሳተፍ የሚገባው ብዬ አምናለሁ። እና ይሄ ነገር የወጣቶች ኃይል በወጣቶች ማመን ነው የመጀመሪያው። ወጣቶች ላይ ማመን የወጣቶች ነው። አገሪቷ የወጣቶች ነች። ግን ወጣቶች የሚሳተፉበትን አውድ ደግሞ መለየት ያስፈልጋል ማለት ነው። ትክክል ነው። ወጣቶች አሳታፊ ምህዳር ውስጥ መግባት አለባቸው። ሰናይት ላነሳሽው ሀሳብ እኔ እያልኩ ያለሁት ገብቶን አገርን በሚያሻግሩ ጉዳዮች ላይ፣ የጋራ መግባባት ባሉ ጉዳዮች ላይ እንድንሳተፍ ለማለት ነው። ጥላሁን ያነሳው የኔም ሀሳብ ነው። ወጣቱ አሁን የት ነው ያለው በሚለው በሱስ፣ ባልገባው ፖለቲካ፣ በአብዛኛው በስደት እንዲሁም ስራ አጥቶ የትኛውም የፖለቲካ አባል እንደውም የኢትዮጵያን ማጥቃት የሚፈልግ ይህንን ኃይል ሊጠቀመው ይችላል። በገንዘብ ኃይል ማለት ነው። የስራ እድል የለም። ወጣቱ frustrate ያደርጋል። ብዙ ነገሮች challenge ኦች አሉበት። ለዚህም ነው ወጣቱ አንድ ሆኖ አንድ የፖለቲካ ፓርቲን ቆሜ ከደገፍኩ ወጣቱ አይሰማኝም፣ trust የለውም፣ እሱማ ከነዛ ወገን ነው ይለኛል። አገርን ይዤ ከሆነ ግን የትኛውም የፖለቲካ ፓርቲ participation ከሌለ ግን ይሄ ሰው እውነት አለው፣ አገርን ለማዳን የመጣ ነው ብሎ በሚያግባቡን ጉዳዮች ላይ ሀሳብ ይሰጣል። ስለዚህ እኔ እየጠየቅኩ ያለሁት አገርን እንደ አገር ለማስቀጠል ብሔራዊ መግባባትን በሚያስፈልጉ ጉዳዮች ላይ መንግስትን የሚሞግት፣ የወጣቶችን ጉዳይ የት አደረክ ብሎ የሚጠይቅ፣ በፓርቲ loyal ነት ውስጥ ያልወደቀ የማህበረሰብ ክፍል መገንባት ነው ትኩረት ሊሰጠው የሚገባው። እንዲህ የምንጠነክር ከሆነ የውጭ ጣልቃ ገብነት አያሰጋንም። አምነንበት ከሆነ ያ ideology ያሸንፋል፣ ሀገራችንም ትበለጽጋለች። አመሰግናለሁ።
እንግዲህ በመቀጠል የምንሄደው ወደ ድምፅ አሰጣጥ ስነ ስርዓቱ ነው የምንሄደው። መምህር አካሉን ሀሳብ እንደግፋለን የምትሉ ሰዎች ይህንን አረንጓዴ ካርድ በማውጣት ድምፅ ትሰጣላችሁ። ድምፅ ቆጠራ ይካሄዳል ማለት ነው። የአቶ ተዋናይ ሀሳብ ይገዛኛል የምትሉ ወይም ደግሞ ጥሩ ተከራክሯል የምትሉ ሰዎች ደግሞ ሰማያዊውን በማውጣት ድምፅ ትሰጣላችሁ። ምንም ሀሳብ የለኝም የምትሉ ሰዎች ደግሞ ነጭ ካርዷን በማውጣት ታሳዩናላችሁ ማለት ነው። የቆጠራውን ውጤት ደርሷል። እንግዲህ ስትገቡ የሞላችኋት ፎርም ነበረች። ማለት ሁለቱ ሀሳቦች ላይ የወጣቶች የፖለቲካ ተሳትፎ አሁን ሀገራችን ባለው ነባራዊ ሁኔታ እድል ነው የሚለውን በምትገቡበት ሰዓት በሞላችሁት ላይ አንድ ሰው ነበረ እድል ነው የሚለውን የመረጠው። አሁን ባገኘነው ውጤት ደግሞ 17 ሰው እድል ነው የሚለውን መርጧል ማለት ነው። ስጋት ነው የሚለው ላይ ደግሞ ስትገቡ 3 ሰው ስጋት ነው የሚለውን መርጦ ነበር። አሁን 12 ሰው ስጋት ነው የሚለውን መርጧል። ሀሳብ የለኝም ያሉ ሰዎች 26 ነበሩ። አሁን ደግሞ አንድ ሰው ነው ሀሳብ የለኝም ያለው። እንግዲህ ክርክራችን ይህንን ይመስላል። ዝግጅታችንን እየጨረስን ነው፣ ጨርሰናል፣ almost ጨርሰናል ክርክራችንን። ነገር ግን እዚህ ጋር ይህን ክርክር ስናደርግ የሀሳብ ልዩነቶች ሊኖሩ ይችላሉ። ሀሳቦች ልዩነት ቢኖራቸውም ደግሞ እዚህ ጋር ያሉ የተከራካሪ ወገኖች ደግሞ በሀሳብም ቢለያዩ ወንድማማችነትን ደግሞ promote ማድረግ አለብንና ሁለቱ ተከራካሪዎች ተነስተው ሰላምታ እንዲለዋወጡ ለሁለቱ እድል እሰጣለሁኝ።